አባይ ነው። ከምስራቅ ወደ ምዕራብ ስለሚጓዝ ወንዞችን ሁሉ ነው ይዞ የሚሄደው። ከዚህ የተከፈለ ውሃ መጋረጃ ሆኖ ነው የቆመው። ስሙ ሐኖስ ነው። ትርጓሜው ብጥብጥ ውሃ ነው። አቀማመጡ በጨለማ ወንፊት የተታታ ነው። አደራህን ዝናብ ይወርዳል ብለህ አፍን እንዳትከፍት። አይንቀሳቀስም። መሬትን የዘረጋት በውሃ ነው። ሰማይን የዘረጋው በውሃ ነው። አይገርምህም? ከዚህ በበላይ ኤረር የሚባል ሰማይ አለ። ሐኪሞቹ እንዳይቆጡብኝ እንጂ የአንስተ ዓለምንና የእንስሳትን ማህፀን በጽንሳቸው ጊዜ የሚያዋልደው ቅዱስ ሩፋኤል ነው ጠባቂው። ሁለተኛው ክፍለ ሰማይ ሰባኪ ሃይማኖት፣ ጸዋሬ ዜና፣ መላከ ኪዳን፣ መላከ ሰላም፣ መጋቢ ሐዲስ ወልደ እግዚአብሔር ቅዱስ ገብርኤል ነው። ሰባት ተጸውዖ ስም አለው። ጊዜ ዘጠይቅ መላከ ምክሩ መምህረ ትሕትና መጋቤ ብሉይ ሰዓሌ ምሕረት ቅዱስ ሚካኤል የሶስተኛው ነው። ከዚህ በበላይ ሄደህ ሰማይ ውዱድ ነው። አልፈህ መቋመ ኪሩቤል ነው። ከፍ ብለህ መንበረ ብርሃን ነው። አልፈህ ጽርሐ አርያም ነው። የሰባቱ ሰማያት አቀማመጥ ይህ ነው። ጉልላት የለውም ጠይቅ፣ መሰረት የለውም ጠንቅቅ። ለጉልላቱ ንሕነ መሰረት ንሕነ ጠፈር፣ ለመሬቱ ወንሕነ መሰረት ሥላሴ ናቸው። ለመሬቱም ለሰማዩም ጠፈሩ ጉልላቱ። ዝናብ የሚመጣበትን ተረዳ፣ ከውቅያኖስ ነው የሚነዳ። መገብተ ቀላያት አሉ ያስጭናሉ። መገብተ ደመናት አሉ ያስቋጥራሉ። መገብተ ነፋሳት አሉ እዛው ይበራሉ፣ መላእክት ይባላሉ። ጠይቅ። የዝናብ መፍለቂያው ከዚህ ላይ ነው። ለሌላው ዓለም ከሆነ በረዶውን ጭኖ ነው የሚወስድለት፣ የሚያመልከው የለምና በዚያ ነው የሚፈጀው ፍጥረቱን። ለኢትዮጵያ ከሆነ አንጥሮ በረዶውን አስፍሮ ውሃውን ቋጥሮ ነው የሚልክላት። ደመና ድንግል ማርያም ናት። ዝናብ ኢየሱስ ክርስቶስ ነው። መሬት ልበ ምእመናን ነው። የሚዘራው ቃል የጌታ ወንጌል ነው። ሰሚም አሰሚም የለውም፣ ባዶ ጊዜ ነው። መገብተ ነፋሳት ብዬሃለሁ፣ ምእመናን ናቸው። ለበጎም ለክፉም በራሪ ናቸውና። መገብተ ቀላያት ሊቃውንት ናቸው፣ የዛሬውን አይሁንና። መገብተ ቀላያት ቢጠጡ አይደርቁም፣ ምእመናን ቢጠየቁ አያልቁም። ዛሬ ግን አልቀዋል። መገብተ ደመናት መላእክት ናቸው። እመቤታችን ብፅዕት ብለው ማመስገናቸው ነው። የዝናብ አመጣጥ ይህ ነው። ከዚህ የተረፈውን አንድ ታሪክ አለ። ከዛሬ 3 ወር በኋላ ከመጣህ እተረጉምልሃለሁ። እንግዲህ ይሄ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብለህ ሰፊ ትምህርት የተመለከተው ሲሆን አዳም የተገኘ ከዚህ ላይ መሆኑን አጥና። አራቱ ባህርያት የጌታ ሀብት ናቸው። የሚያቃጥልህ እሳት የእሱ አካል ነው። የሚቀዘቅዝ ነፋስ የእሱ ሰውነት ነው። የምትታጠብበት ውሃ እሱ ነው። የቆምክበት መሬት የእሱ አካል ነው። በዚህ መልኩ እሳት ኃያል ነው። ተራራው ካልገደበው ዓለምን አመድ ያደርጋል። ክርስቶስም ቸርነቱ ካልገደበው ይህን ሁሉ ትውልድ ቢያነደው ምን ይገድበዋል? የእሱ ቸርነት የእናቱ ምሕረት። ነፋስ ኃያል ነው። ፍሬና ገለባውን ይለያል። እግዚአብሔርም ነፍስና ስጋን ይለያል። ይህስ አይደለም፣ ሌባውንና ጻድቁን ይለያል። ገለባውንና ፍሬውን ያበጥራል። ውሃ ምን ያረጋል ትለኝ እንደው ያለቀልቃል። ውሃ ምን ያረጋል ትለኝ እንደው ያጠምቃል። ውሃ ምን ያረጋል ትለኝ እንደው ያጠናቅቃል። ውሃ ምን ያረጋል ትለኝ እንደው ልጅነት ያጸድቃል። አምላክ ምን ያረጋል ትለኝ እንደው ይህን ሁሉ ቸርነት ሰጥቷል። መሬት ምን ያረጋል ትለኝ እንደው ሁሉን አብቅሏል።
አምላክ ምን ያደርጋል ትለኝ እንደው ሁሉን ችለዋል። አራት ባህርያተ ሥጋ የገንዛ አካልህ ነው። አዳም የተሰራው ከዚህ ላይ ነው። ዓርብ የወጣው ይታወቅ ዘንድ ነው። ያላወቀ አለቀ። ይህ እንግዲህ መሰረቱ ጉልላቱ ቀንሼ ትቼልሃለሁ፣ አይገባህም። ይህም አዲስ ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ አልጫው ትውልድ መጽሐፍ ቅዱስ እያለ ሲዘላብድ የትኛው ምዕራፍ ቁጥር ተወስደው የመጀመሪያው ምዕራፍ የተቀመጠው ይሄ ነው። ከዚህ ላይ ምን አመጣልሃለሁ? ጥበብ አነጸት ቤተ ወአቀመት ላቲ ሰባተ አዕማደ። ጥበብ ወልድ መመስገኛዋን አዳምን ፈጠረች። ወአቀመት ላቲ ሰባተ አዕማደ ሰባቱን ዕለት አሰራች። ለዚህ መሰረት አለው። አዳም ነውና ጭቃ ነው፣ ፈራሽ ነውና ሀጅ ነው፣ ቤት ነውና መሰረት አስፈለገው። ለዚያኛው ጉልላቱ መሰረቱ ራሱ ነው። ለዚህ መሰረቱ ድንግል ማርያም ናት። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ትለው ይሆን? ጥሬው እንጂ ፍሬው አልገባህማ። እዚህ ላይ በመሬት መሰረተ ሕይወት ብሎ ለዚህኛው ቤት መሰረት ዘረጋት። ለላይኛው ታቦት ዘዶር ብሎ ቀረጻት። ሳጥናኤል አሻግሮ ተመለከታት። ንግስቲቱ ማናት አለ፣ ድንግልን ነው። ርስቲቱ ለማናት አለ፣ ኢየሩሳሌምን ነው። እንግዳ ፍጥረት መጥቶ ይወርሳታል፣ ባለቤቷ ያለ በመሬት ነው ብሎ ጌታ ነግሮታል። ከዚህ ላይ እሳት ጫረ፣ ዓላማ ቀየረ፣ ትጥቁን አጠነከረ፣ እንደወጣ ቀረ። በድንግል ማርያም ነው ያፈረው። የሰው ልጅ በልቶ ጠጥቶ አይደርስባትም። እኔ ያለ ምስጋና ያገኘሁት የለኝም። አንድ ጊዜ ከወረድኩም የሚመጣ የለም፣ እዚያው ጨርሰዋለሁ ብሎ ጨለማ ለብሶ መጣ። የታለ ትለኝ እንደሆነ በየልብ ተተክቶልሃል፣ በየምላስ ተሰክቶ የሰው ስጋ ያስበልሃል፣ በየእጅ ተሰክቶ የሰው ገንዘብ ያሰርቅሃል፣ በሆድ ገብቶ 30 ጊዜ ያስበልሃል፣ በልብስ ተሰክቶ ያሳክክሃል። የሰበሰብከውን በረከት አሳጥቶ ገደል ሰዶሃል። ጠላት ተዋህዶ ይጫወትብሃል። አትትልህ ነበረ አክሲማሮስ ጠቅሼ ጊዜው አይበቃኝምና መሰረተ ሕይወት ማርያም እዚህ ላይ ነው። ሰማይና መሬት ከመፈጠሩ ቅድም የነገርኩ ነው ነገሩ። ድንግል ማርያም አለች ነው ምስጢሩ። ታዲያ እንዲህ ያለ ምስጢር ተቀምጦ ድንግል ማርያም ያለ ሰው እንዴት ወለደች የሚል ጥያቄ ጨለማ ለብሶ እንደ መልካም ጅብ እንዲህ ያለ ጥያቄ ማንሳት ይከብዳል። ወንድሜ ይህን የጠየቅከው ሳታገኘ ብትሄድ የሌሊቱ ጥያቄ እሳት ነው የሚበላ ከመንገድ እንድታናግረኝ በኋላ ድንግል ማርያም ያለ ሰው ወለደች እንዴት ያልከው ያስመሰግናል። ቢሰደድ ተስፋሁ ተባለች፣ ቢያለቅስባት ርስት ሆነች። እንግዲህ ከዚህ ላይ አፈጣጠሩ ይሄ ነው። ሰባቱ ዕለታት ዛሬ ባልሳሳት ሶስት ፍጥረት የተገኘበት ነው። እሁድ ማለት አንድ ነው። የሥራ መጀመሪያ ነው። የዓለም መከናወኛ ነው። የዘር መዝሪያ ነው። የአጨዳ መዝሪያ ማስጨጃ ነው። ልበልህ አምላክ ስነ ፍጥረት ፈጠረበት ነው። አንተ ብትተኛበት ውሻ መውለድ ነው። ለሳርያነ ሰንበት እሰ ይስወሙ ከለባት ሰንበትን ሽረው ግብረ ሥጋ ከሚሰሩ ውሾች ተፈጠሩ። ውሾች ይሻላሉ፣ የጌታቸውን ቤት ሲያከብሩ ይጮኻሉና። የሰው ልጅ በሰንበት እየተኛ አንቆ የሚገለውን ወለደ። ሰው ነኝ ብሎ የቁም ሬሳ ሆኖ ወደ ቤተ ክርስቲያን ሄደ። ስማ ሲሉት ወሬ ይቀዳል፣ ተማረ ሲሉት በትዕቢት ይናዳል። ሰጥቶ የማያልቅበት አምላክ ሳይኮራ ለምኖ የሚያድር ትውልድ እንዴት ይንጠራራ? እጁን ቢቆርጠው ዓይኑን ቢያፈርጠው አካሉን ቢቀጠቅጠው ሲችል የሸክላው ባለቤት መጠራት ሲገባው የሰራው አምላክ ማዘዝ ሲገባው ሸክላ ተሸክሞ ጭቃ ጠምጥሞ የሰው ልጅ እኔ ነኝ እያለ እየተደፋ ያልቃል። ክፉ አያልቅምና እስከ ፍርድ ቀን ይዘልቃል። አንድ ማለት ይሄ ነው። ውሃው የተከፈለው ሰኞ ነው። በሶስተኛው ጥበብ የሰው ልጅ ጥቅም ያስፈልገዋልና እጽዋቱ ተፈጠሩለት፣ ፍሬዎቹ ተገኙለት፣ አዝሪቱ ተሰጠው። ጥቅም አስፈላጊ ነው። ንጉሥ ነውና ሰራዊት ተፈጠረለት፣ ባለርስት ነውና ገነት ተሰጠለት። እረፍት ያስፈልገውና ሰንበት ተሰጠችው። እናት ያስፈልገዋልና ቤተ ክርስቲያን ታደለችው። ይሄ ነበር የሰው ልጅ እድል። ንጉሥ ስለሆነ ሰራዊት ተበጀለት፣ መላእክት እንዲጠብቁት ነው። ያለ ፈጣሪ በስተቀር ተጠሪም የለው። አንድም እዚህ ላይ ትልቅ ምስጢር አለው። መሬት እስከነግሱ ሰማይ እስከነ ልብሱ የሚገብረው ለሰው ልጅ ብቻ ነው። ሰንጋው ሰብቶ የሚታረደው፣ በሬው አንገቱን ጠምዶ አንገቱን ደፍቶ የሚጠመደው፣ በቅሎው ተጋልቦ ተላግጦ የሚሄደው፣ መሬቱ አፍርቶ ሰውን የሚያስተናግደው፣ የሰማይ መልአክ ወርዶ የሚጠብቀው የሰው ልጅ ብቻ ነው። እንጨቱን ቆርጦ ቤቱን ይሰራል፣ ነዋሪ ባይሆንም አፈር ይመስላል። ድንጋዩን ፈልጦ ድንጋይ ይክባል፣ እስከሚናር ድረስ ቆሞ ይሄዳል። ይህ ሁሉ ጥቅም ለሰው ነው የተሰጠ። ተመስገን ማለት አቅቶት ሁሉም ቀለጠ። በዕለተ ረቡዕ ከዋክብት ተፈጥረዋል። ከከዋክብቱ አንዱ አምደ ሥላሴ ይሆናሉ። ጨረቃ ተፈጥራለች፣ የኃጥአን ምሳሌ ናት። ፀሐይ ተፈጥራለች፣ የቅዱሳን ምሳሌ ናት። ደመናም አለ፣ ድንግል ናት። አንድም ጨለማና ብርሃን ከዚህ ላይ ተለይተዋል። እስካሁን እንደተፈጠሩ አንድ ላይ ቆይተዋል። ጨለማውን ሳጥናኤል ለበሰ፣ የብዙ ሰዎች መተዳደሪያ ነው፣ ቅር እንዳይላቸው። ብርሃኑ ለመላእክት ተሰጠ፣ አመስግነው ስለተገኙ ነው። ማን አጽንቷቸው አመሰገኑ? ኃይለ መለኮቱ ጠግኗቸው። አምላካቸው እሳ ገናም አልታያቸው። መኑ ፈጠረነ ማን ፈጠረነ? ወመኑ አምጽአነ ማን አስገኘነ? ወሚመ በበርእስነኑ ተፈጠርነ ወይስ ባይሆን እኛ በራሳችን ተፈጠርን ብለዋል። ከዚህ ላይ ሳጥናኤል አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ እነዚህን መላእክት የፈጠርኩ እኔ ነኝ ብለዋል። ዛሬም አንዳንድ ሰው እሱ ያደረባቸው ከንቱ ውዳሴ ሲቀርብላቸው ይህን ቤተ ክርስቲያን የሰራሁት እኔ ነኝ፣ ይህንን ሕዝብ የታደግኩት፣ አውልቄ ያለበስኩት፣ እርዳታ አምጥቼ ያበላሁት እኔ ነኝ ይላሉ። እግዚአብሔር ነው እንዳይሉ። ሰው መሳሪያ ነው፣ ሰሪው እግዚአብሔር ነው። ሰው በሬ ነው፣ ጠማጁ እግዚአብሔር ነው። ሰውን የሰራሁት የሚለው ከንቱ ሊቀር ሲያስፈልገው ነው። አንድም ጥሩ የሚሰራውን በትዕቢት ይገባበታል፣ የተማረውን በቅናት ይገባበታል፣ ሀብት ያገኘውን በንፍገት ይዘጋዋል፣ ምንም የሌለውን ሜዳ ይዘረጋዋል። ያንን እንዳስመሰገነ ገነት ያገባዋል፣ ይህንን በስስት ለጉሞ እሳት ይከተዋል። ሁሉ የእሱ ጽዋ ነው፣ ያዛውረዋል። ስለዚህ ሰማይ የሚያመላልሰው ፀሐይና ጨረቃ አይገናኝም። ደመናው ታች ነው፣ አይደርስበትም ከውሃው። ከደመናው በላይ ስትጓዙ ብታዩት የሚታየው ጠፈረ ውሃ ከዚያ በላይ እንደዚህ ነው ርቀቱ። ደመናው የተባዘተ ጥጥ ነው የሚመስለው። ደመና የሚመጣው ለስራ ነው። ዘያቁሮ ለማይ በከርሰ ደመና ሲል ነው። ያበዛቸዋል። ዘየዝዞሙ ለደመናት ከመ ያውርዱ ዝናመ፣ ዝናምን ያወርዱ ዘንድ አፍጥኖ ያደርሳቸዋል። በነፋስ ወደ ልጋዝ ያሸጋግረዋል። በደመና አይበት ይቋጥረዋል። ኢትዮጵያ ሲደርስ ወተቱን ያፈሰዋል። ሀገረ እግዚአብሔር ናትና በረዶ አይደርስባትም። ይቅርታ፣ በረዶ ደጋሚ ደግሞ ይኖራል እዚህ ውስጥ አደል አለ ደጋሚ። ቄሶች ናቸው ዓለሙን ያጠፉት።
የተፈጥሮ ሽንቱን የማይቋጥር እንኳን ሰማይ ሊዘጋ። ይቅርታ ደግሞ በኋላ አፍህ እንዳትከፍትብኝ። ከውቅያኖስ የተቀዳውን መመለስ ቀርቶ በአፍህ የጠጣው ሽቅብ ቢመጣ አትገታውም። እንኳን እግዚአብሔር ያዘዘውን መዓት ልታስቀር ዝቅ ብለህ ተማር፣ ንስሐ ገብተህ ተቀበር። አትችልም። ደካማ ቄስ ታቦትን አታዞረውም። አልፋና ኦሜጋ አንተን አይጠብቅም። መስቀሉን አታዞረውም። ተሸከምከው እንጂ ትርጉሙን አላወቅከውም። ይህንን የመሰለ ገበሬ ለሰይጣን እየገበረ ባዶውን ሲቀር አንተም አብረህ ማጨብጨብህ፣ ሕጉ ጠፍቶ ከጠንቋይ ቤት ጫማ አውልቀህ መግባትህ፣ ሰላም ለኪ ድንግል ማርያም ስንቅህ እያለችልህ ኪዳኑን ሳታምንበት ታነበዋለህ፣ ታቦትን ሳታምንበት ትሸከመዋለህ። እንዲያም ሲል ጥለው ትሮጣለህ፣ እሱ ሳይሄድ አንተ ትሞታለህ። ና ወገኔ፣ ብዙ ነበር ምስጢሩ አይበቃኝም እንጂ። ስለዚህ ጌታችን ኢየሱስ ክርስቶስ ለሰው የሰጠው ዕድል ሰፊ ነው። በዛሬው ዕለት ካሉ ፍጥረታት ከዋክብት የሚደምቁት ለሰው ነው፣ ለራሳቸው ክብር የለም። ፀሐይ የምትሞቀው ለእኛ ነው፣ ለእሷ የምታገኘው የላትም። ስነ ተፈጥሮዋ ሰፊ ነው። 12 መላእክት ይጠብቋታል። ፀሐይ ገባች ይላሉ፣ ሁሉም አዎን ነው፣ መግቢያ የላትም። ብትጠይቅ ጥሩ ነው። ፀሐይ ወጣች ስላለ ተኝታ ተነሳች እንዳትለኝ አደራ፣ የሚያሰጋኝ ይህ ነው። አትገባም አትወጣም፣ ጠይቅ፣ መዘዋወሯን ጠብቅ። መሬት ትዞራለች ይላል ትውልዱ፣ የራሱ ጭንቅላት ነው የሚዞረው። ፀሐይ አትዞርም ይላል፣ ራሱ መሄጃ አጥቶ ነው። ፀሐይ ሐዋርያ ናት፣ እንደ ዞረች ነው ዓለም የሚያልፈው። ፈጠረችው ከውሃና ይቅርታ ከነፋስና ከእሳት ነው። ጨረቃ የተፈጠረው ከውሃና ከነፋስ ነው። ሌላ ቀን እነግርሃለሁ። የመጣሁት ለዚህ አይደለም። ዛሬ የመጣሁት ለዛሬው ፍጥረት ነው። ዛሬ ሶስት ፍጥረት ተገኝቷል። በልብ የተሳቡ የእናንተ ሰዎች፣ በክንፍ የተሽከረከሩ የእነ አባ አምደ ሥላሴ ምርጦች፣ በክንፍ የበረሩ የነ ቅዱስ ኤልያስ፣ የነ ሐዋርያ ክርስቶስ፣ የነ አቡነ አረጋዊ፣ የነ ስውሩ ንጉሥ፣ የነ ናኩተላ ምሳሌዎች ዛሬ ነው የተገኙት። በልብ ተስበው የቀሩት የእናንተ ምሳሌ ናቸው። መንደር መንደረው ቤተሰብ መስርተው የተገኙ ከዚህ ነው ምንጫችሁ፣ መጠየቅ ከቻላችሁ። ነገ የመጣው ቀድሞ የተቀመጠው ከጥንት የተመረጠው መላእክትን ያስቀበጠው ሳጥናኤልን በብስጭት ያወረደው ያስወረደው አዳም የተገኘው ነገ ጠዋት ነው። አንተም አትገኝም ትሮጣለህ፣ እኔም አልገኝም፣ ከባድ መንገድ ይጠብቀኛል። ከዚህ ተነስተህ እንግዲህ ጥበብ አነጸት ቤተ ሰባቱ ጥበባት ይዛወራሉ፣ አይዳሰሱም። ጨለማውም ይመላለሳል፣ ለተባይ ይመቻል። ፀሐይ የምትያዝ ቢሆን ገበሬና ነጋዴ ባስቀሯት፣ ጨለማ የሚያዝ ቢሆን ሌባና ሸርሙጣ አንቀው ባስቀሩት። ሁለቱም አይያዝም። የጌታ ጥበብ ነው። ያዝደና አርገህ። ስለዚህ በቀን ተራመድ፣ ሁሉን ያሳይሃልና፣ በጨለማ አትሂድ፣ አወዳደቅ ይከፋልና። ጨለማ የምለው ክፉ ስራ ነው፣ ስለማያጸድቅ ተፍተተው ብዬ ነው። ቀን ያልኩ ቀን አይምሰል፣ ቅን ስራ ነው። ቅን ስራ ሁሉ ይታያልና በጎ የሰራ ሰው የትም አገር ቢሄድ አያሰቅቅም፣ አይሰቀቅም። ክፉ የሰራ ሰው የትም ቢሄድ መሸማቀቁ አይቀርም። አዎ በእጁ ነፍስ የጠፋበት እንደ ተሸማቀቀ ነው የሚሞተው። ዘቀተለ በመጥባይት ይመውት በመጥባይት እንዳለ ሙሴ ጸሊም በእጁ ሰው የጠፋበት ራሱ ነው የሚጠፋ። ከዚህ የተነሳ እንግዲህ የስነ ፍጥረቱ አመጣጥ ይሄ ነበረ። ጊዜ ሳይበቃና ባጭሩ ይቀራል። ታዲያ አንድ ጥያቄ አለኝ። ጥያቄ ምንድነው? አንድ ሰው 15 ክፍል አለው። የእያንዳንዱ ድርሻ ይችንም ይመልስ ካለ መልአክ እለዋለሁ። ሌላው አንዱ ሰው ሁለት ሆኖ ይወለዳል። ሴትም ወንድም ሆኖ በማንኛው ጾታ ይጠራል።
መልስ ከካህናት። ሴቶቹ ወንዶችን ክርስትና ያነሳሉ፣ ጊዜው ሳይሆን ሰው ጠፋና። ወንዶቹ ሴቶቹን ክርስትና ያነሳሉ፣ ያሰጋል፣ ለዝሙት ሳይሆን አይቀርም። ይህም መልስ ለካህናት። ነገ ከምትፋጅ ስንት ጥያቄ እያለ ወድቀ ከምታድር ብንጠያየቅ ኑሮ ስንቱን በነገርኩ። ይህን ሳትመልስልኝ እንዳትሄድ ኋላ ነገር ካህን ነው የሚመልስ፣ የምዕመኑ ገላ ነው። ካህናት ብታጠፉ ምክንያት የላችሁም። ምዕመናን ቢያጠፉ ምክንያት አላቸው። ማንም አላስተማረነ ሲሉ ያሳዝኑታል አምላካቸው። እምዝ ዳግመ ይታብስ ብሎ ይመልሳቸዋል ፈጣሪያቸው። የእናንተ ጥፋት ግን ምክንያትም የለው። ምላችሁ ተገዝታችሁ የተቀበላችሁትን ስልጣን የሀብታምን ተስካር መለያ አድርጋችሁታል። ጦም ያደረውን አታሳልሙትም። ሰበካ ጉባኤ ሳይከፍል የሞተውን አትፈቱትም። አምላክ እንደናንተ አይደለም፣ አስቀድሞ የሚምረው እሱን ነው። ብዙ ስራ አለ ብንነጋገር፣ ሆድ ባዶ ይቅር እንዳትለኝ። ስለዚህ ጥበብ አነጸት ቤተ፣ አሁን ያደርንበት ጨለማ 18 ሰዓት ርቀት ላይ ተዘርግተዋል። በዚያ ያደረች ብርሃን ወደ እኛ መጥታለች። አሁን በአማናዊ ምስራቅ ነው የወጣች። ኋላ የምትሄደው በአማናዊ ምዕራብ ነው። ምዕራብ የዲያብሎስ ከተማ ነው። ምስራቅ የእግዚአብሔር ዓለም ነው። ፀሐይ እርሱ ነው። ምስራቅ እናቱ ናት። እመቤታችን ያለ ዘርአ ብእሲ እንዴት ወለደች? የሌሊቱ ጥያቄ። ይችን ጥያቄ ያቀረብክ ሰው ሳትጠይቀኝ እንዳትሄድ እመልስልህ ነበረ። ብዙ ሰዓት ይጠብቃል። እኔ እነግርሃለሁ፣ ክርስቲያን አትመስለኝም። ከነገደ አይሁድ ትሆናለህ። ሱስንዮስ ካበቀላቸው ጸጋ ቅባት ትሆናለህ። የተዋሕዶ ልጅ አትመስለኝም። ለመሆኑ አንተ የምትዘራውን ታበቅለዋለህ? ወገብ ይቆረጥ ሰውነት ይቅለጥ እንጂ ዓይኑን ትተክለዋለህ? ሰፋደል ዘርግተህ ታቆየዋለህ? የራስን አፈጣጠር ሳታውቅ ወላዲት አምላክ ያለ ወንድ እንዴት ወለደች ብለህ አፍን ከፍተህ ስትጠይቅ አለማፈርህ መምጣት ስለማትችል እዚያው ላጠጣህ መጥቼ ጨርሰዋለሁ ዘጋዋለሁ ስል ድምፅ ማጉሊያው ሰልችቶ ተዘጋ። 8 ሰዓት ላይ ነው ይሄ ወሬ ሲናጋ የነበረው። ሁሉንም ሳዳምጥ አድሬያለሁ። በዚህ ጊዜ አይደለም ግብረ ወጣ ጥያቄ። አስተማሪው እረፍት ሲይዝ ቀደም ብሎ መጥቶ ልቦናን ከፍቶ ጥያቄን አዘጋጅቶ ሸምቶ እንደ መብላት አቅንቶ እንደ መግባት በጉባኤ ላይ አሳቦ ጨለማን አሳቦ ተተግኖ መጠየቅ የልብን ለማግኘት ይመስለኛል። ይህን ጥያቄ ያመጣኸው ጸረ ማርያም ነህ። ድንግል ማርያም አታማልድም፣ ላስረዳህ። መሄዱን ሂድ፣ የቁም ሬሳ ነህ። ኧረ እባክህ ስማኝ እንጂ አንተ ያመጣኸውን ጥያቄ። እግዚአብሔር አብ የወለደው ቅድመ ዓለም ያለ እናት፣ ድኅረ ዓለም የተወለደው ያለ አባት፣ ዘአልቦቱ እም በሰማያት ወአብ በዲበ ምድር፣ በሰማይ እናት የለውም በመሬት አባት የለውም ያለውን ተምረህ ነው፣ ፊደል ቆጥረህ ነው ያቀረብከው። እንዳንተ ያለ ገበሬ የገባበት አይመስለኝም ጥያቄው። ዝቅ ብሎ ያልጠየቀ ከፍ ብሎ ያልተጠየቀ በባህሉ የቀረ ቄስ ነበርኩ ዲያቆን ነበርኩ የሚል ነው። ደግሞ ዘመን ካበቀለው የፈላ ነው። አዎ፣ ዘመን ካበቀለ የፈላ ነው። ከቤተ ክርስቲያኗ ፎረፎሮች የመጣ ጥያቄ ነው። አመሰግናለሁኝ። ዓለምን አስቀድሞ ከመፍጠሩ በፊት ይህ ቃል ቀድሞ ነበረ። ጥንታዊነቱን ሲናገር ከእግዚአብሔር አብ የባሕርይ ልጅነት አንድ አገኘ፣ ወልደ አብ ሲባል ቆየ። የሠራው ፈረሰበት፣ ያኖረው ጠፋበት። ከሰማየ ሰማያት ወርዶ ተወለደ፣ ወልደ ማርያም እዚህ ላይ ተቀጸለ። ከሰማየ ሰማያት ወርዶ፣ ይቅርታ ካህናት መቼም አትመልሱት። አምላክ ሲወለድ ያያለ፣ አምላክ ሲነሳ ያያለ፣ ምስክርነት ግን አለ። ቅድም ነግሬሃለሁ። ንዑ ንግበር ሶስትነት ነው። ሰባ አካልህን ነው። በአርያነ አንድነትን ነው። ከዚህ ጀምሮ ሁሉም በምስክር ነው የመጣው። አምላክ ሲወርድ ወልድ ሲዋሃድ ምስክርነት አለው። አልጠየቅም፣ አብም አልተለየም፣ ሥጋው አልለበሰ የሚል አላነበብኩም። መንፈስ ቅዱስም አልተለየም፣ ተዋሃደ አልልህም። ቅዱስ ገብርኤል ምልዕተ ጸጋ ደስ ይበልሽ የእግዚአብሔር አብ ሰላምታ ነው። ንግሥት ሆይ ደስ ይበልሽ የመንፈስ ቅዱስ ነው። ማኅደረ መለኮት ሆይ ደስ ይበልሽ ወልድ ሲወርድ ነው። ሶስቱ የሶስቱ ሰላምታ ነው። አብ ምን ሊያደርግ መጣ? ሊያጸናት። ሰማይና መሬትን መሸከም እንግዳ ነውና በሷ ቤት። መንፈስ ቅዱስ እሳ ሊያነጻት ንጽሕት አይደለችም ወይ? ከዚያ በፊት ፈራት ላይ ዳረጎት ይከፋ ብለህ ሸቶ ይወጣል እንጂ ከሙያ ላይ ካባ አያምርም ብለህ ባዶው ለበሰው እንጂ። ይሄ ነው ምሳሌው፣ ይሄ ነው ታሪኩ። ያለ ምስክር የሆነ ነገር የለም። ጥምቀቱም በምስክር ነው። ርደቱ በምስክር ነው። ልደቱ በምስክር ነው። ኖሎት የተባሉት ካህናት አንድ ምስክር፣ መላእክት ሁለት፣ ቤተልሔም ሶስት፣ ሶስት መስክረውበታል ልደቱን። በየት አገኘኸው አወላለዱን? እንኳን ላንተ ለሊቃውንትም ይረቃል። ሊቀ ሊቃውንት መንክር ወላዴ ምሁራን የኢትዮጵያ ምንጭ ልሳነ ተዋሕዶ ያላነበብነው መጽሐፍ የለም ነበረ፣ ገና አልቆጠርነውም ፊደሉን ብለዋል። ገና አልቆጠርነውም ፊደሉን። ምና አምላኬ እንደገና እድሜ ሰጥቶኝ ለዚህ ሙያ ትምህርት ቤት ከቶ በጠራኝ ብለውኛል። አንድ ጊዜ ጉባኤ ጋብዘውኝ ማለት ነው። ሳይዳስሱት ቀርቶ አይደለም፣ የመንፈስ ቅዱስ ሀብት ተለይቶባቸው ነው። ደብረ ታቦርን ብትል በምስክር ነው። ጥምቀቱን ብትል በምስክር ነው። ትንሣኤውን ብትል በምስክር ነው። እርገቱን ብትል በምስክር ነው። ተሰውሮ የሰራው የለም። ሲነሳና ሲወለድ ግን ያየ የለም። ሐዋርያትም ጠይቀዋል። ትሕትና መስሏቸው ነው። ጴጥሮስ ይጠይቃል፣ ሙያ ሊሸምት ነው። ቶማስ ይጠይቃል፣ ጥርጥር በዝቶበት ነው። እንዴት አድርገሽ ወለድሽ ብለው እዘዋታል። እመቤታችን የማውቀው መልአክ ቀርቶ ብላለች፣ ፋኑኤል ነው። የማላውቀው መልአክ መጣለች፣ ቅዱስ ገብርኤልን ነው። ጊዜው ካፊያ ነበር አለች፣ ረድኤቱን ነው። ምን ተጸጋ ሆይ ብሎ ደስ አለሽ ደስ ይበልሽ አለኝ። ከዚህ ወዲያ የማውቀውም የለኝ። እንዴት እንደተሸከምኩት እንዴት እንዳማጥኩት አላውቅም። ሰብአ ዓለም እንደተወለደው አይደለም ለእኔ የደረሰው። እንግዲህ ወዲያ የማውቀው ስለሌለኝ መሬት ተከፍቶ እንዳይወጣኝ እጅና እግሬን ያዙኝ ብላ መሰለኝ መልስ የሰጠችኝ እመቤት። እንዴት አድርጋ ወለደችው ብለህ ትናገራለህ? እኔ አፍህን ትከፍት ማነህ አንተ ፍጥረት? በጣም ያሳዝናል። ስለዚህ ረቂቅ ነው። ከተወለደ በኋላ ነጠላ አልብሳ አውራ ጣቱን አስራ ዕፀ በለስ ደርባ ከበረት አስተኝታው ግልጽ ነው። በማኅፀኗ እንዴት ወጣ? ደመና መጨበጥ ነው። ምንድነው አውራ ጣቱን ያሰረችው? ብትጠባውሳ ሰለቸችው? የፊጥኝ ታስረህ ትቀርባለህ ብላ ትምህርት ስትሰጠው ነው። ለምን ነጠላ ለበሰችው? ትገነዛለህ ስትል ነው። ለምን ዕፀ በለስ አለበሰችው ትለኝ እንደው አፈር ትገባለህ ስትል ነው። ወደዚህ ዓለም መምጣት መከራ ነው ትምህርቱና ይህንን ነው መረዳት ያለብህ። ያቺ ቤተልሔም ዛሬ እዚህ ናት። ያችኛይቱን እነ መሐመድ ሸንተውባታል። አንዲት ቦታ ቀርታለች። ሁለት መነኩሴ ተቀጥሮባታል። ሌላ የለም። የሻገተ ብር የሚያፈሱት ሰዎች ይሄዱባታል፣ ፎቶ ይነሱባታል። የእኛ ቤተልሔም ኢትዮጵያ ራሳችን አለች። ኢየሩሳሌም የሚለው ቤተ ክርስቲያን ነው። እናንተ የእስራኤል ሰዎች ሕጌን ብትጠብቁ እንደ ኢትዮጵያ ሰዎች እወዳቸዋለሁ አለ እንጂ የኢትዮጵያን ሰዎች ሁለተኛ አድርጎ አልቆጠረም። የዚህ ሁሉ ፍጥረት ግንድ አዳም ኢትዮጵያዊ ነበርና የዛሬው አቆጣጠር ቀርቶ፣ ሁለተኛ ምዕመናን የካም ልጆች፣ ካህናት የያፌት ልጆች፣ አገር መሪዎች የሴም ልጆች በ9 ዓመት በ3 ሩካቤ የተገኛችሁ ስትሆኑ ማን ወለዳችሁ እንኳን ስትባሉ አባታችሁን ሳትመልሱ አፈር መልበሳችሁ ያሳዝናል። ክደታችን ትዕቢታችን ነው እያወጣ የጣለን እንጂ ትውልድ ሁሉ ብሎ የመዘገበው እዚህ ላይ ነበር ቃሉ። እና በዚህ የተነሳ እንግዲህ ከመቅድሙ ተነስተናል። የነገር ከስሩ ነው።